ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ስላለ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ፓውል ብራውን ቼልሲ ጁሊያስ ኩንዴን እንደሚያስፈርም እገምታለሁ። ተወካዮቹ ልጁን ወደ ቼልሲ የመቀላቀል ፍላጎት እንዳላቸው ግልጽ አድርገዋል እና እዚህ ስምምነት ላይም የደረሱ ይመስለኛል ሲልም ተናግሯል። ዚዳን በኢንስታግራም ገጹ ላይ ሪያል ማድሪድ በእግር ኳስ ታሪክ ታላቁ ክለብ ነው። በሻምፒዮንስ ሊግ የፍጻሜ ጨዋታ ላይ ያስቆጠርኋት ግብ በክለብ ሕይወት ያስቆጠርኳት ወሳኝ ጎል ነበረች። ሁልጊዜም ከሪያል ማድሪድ ጋር የቻምፒዮንስ ሊግ ዋንጫን ማንሳት ህልሜ ነበር። ለሪያል ማድሪድ መጫወቴ ለእኔ እስካሁን ድረስ የማይታመን ነው ሲል ተናግሯል። የሪያል ማድሪድ ጋር ወደ መለያየቱ እየመጣ ነው ተባለ። እናም በዚህ ዓመት መጨረሻ ከነበራቸው ኮንትራት ነፃ ከሚሆኑ ተጫዋቾች መካከል ቁጥር አንዱ ሰው ነው። በስፔን ዋና ከተማ በነበረበት ጣፋጭ ጊዜያት እያንዳንዱ የዋንጫ ክብር ቢያሸንፍም በስተመጨረሻ ክለቡን ከፋፋይ ሆኖ በቡድኖች የሪያል ማድሪድ ደጋፊ ስድብ እና የዛቻ ሰለባ ሆኖ እዚህ ቀን ላይ ደርሷል። ስሙ ጋሬዝ ፍራንክ ቤል ይባላል። ቤል ያለፈውን የውድድር ዓመት በውሰት ከቶተንሃም ጋር ያሳለፈ ሲሆን ወደ ሪያል ማድሪድ ከመመለሱ በፊት በቀድሞ አሰልጣኝ ካርሎ አንቸሎቲ ስር ብዙ ደቂቃዎችን ለመጫወት ተስፋ አድርጎ ነበር። ነገር ግን በዘንድሮ season በላሊጋው አምስት ጊዜ ብቻ የተጫወተ ሲሆን በሁሉም ውድድሮች ከ300 ደቂቃ ባነሰ መልኩ ሜዳ ላይ ታይቷል። ነገር ግን ቤል በዌልስ ብሔራዊ ቡድን ውስጥ ያለው አቋም ጠንካራ ሆኖ ቀጥሏል። በ1958 በኋላ ዌልስ ወደ play-off በማድረስ ረገድ ወሳኝ ሚና ተጫውቷል። ይህ ዌልስ ከ1958 በኋላ ለመጀመሪያ ጊዜ የዓለም ዋንጫ ተሳትፎዋን እንድታረጋግጥ ትልቁን ስራ የተወጣ ተጫዋች ጥራት ቢባልም ከጋሬዝ ቤል ውጭ ሌላ ተጫዋች ለመጥራትም ያዳግታል። እንደ ወኪሉ ንግግር ከሆነ ቤል ወደ እንግሊዝ የመመለስ እድሉ ከፍተኛ ነው። ወኪሉ ጆናታን ባርኔት ለፖርቹጋሉ መረጃ አቀባይ ሪከርድ እንደተናገረው ሪያል ማድሪድ ለቋል፣ ነገር ግን በዌልስ ብሔራዊ ቡድን ማድረግ የሚችለውን ለማድረግ ለማየትም ሁላችንም መጠበቅ አለብን። ሁሌም ነገር የሚወስነው ዌልስ በዓለም ዋንጫ ላይ በምታሳየው አቋም ላይ ነው። ቤል ስሙ ከበርካታ ክለቦች ጋር እየተያያዘ ሲገናኝ ባለፈው ወር የካርዲፍ ሲቲው አለቃ ስቲቨን ሞሬስ እሱን ወደ ክለቡ ስለመቀላቀሉ ተጠይቀውት ቤል ወደ ክለባቸው መምጣቱን ከፈለገ ግንኙነቱን መጀመሪያ እንዳለበትም ተናግረዋል። በክለቡ እንደ 2018 አይነቱ የቻምፒዮንስ ሊግ ምሽት ሁሉ በክለቡ ታሪክ ዘንድ በወርቃማ ብዕር ተጽፈው ጊዜ የማይፍቃቸው ሁሌም ለዘላለም ታስበው የሚኖሩ ውብ ደስታዎች ለግሶናል። ባስቆጠራቸው ግቦች ጨፍረዋልም፣ በሳታቸውም ግቦች ተቆጭተዋል። ከዛ በበለጠ መልኩ ከመጥፎ ድርጊቱ የሰጠን ጥሩ ጥሩ ትዝታዎች በልጠውበት ይኸው ዛሬ እቺ ዕለት ላይ ተገናኝተው መልካሙን ሁሉ እንዲገጥመው ተመኝተውለታልም ተብለዋል። የላዚዮ አሰልጣኝ ማውሪዚዮ ሳሪ ሰርጂዮ ሚሊንኮቪች ሳቪች በዚህ ክረምት እንደሚለቅ እርግጠኛ አይደለሁም፣ ምክንያቱም ቀላል ስላልሆነ። ነገር ግን ይህ ከተከሰተ ሚሊንኮቪች ከጣሊያን ውጪ ላሉ ክለብ እንደሚፈርም እርግጠኛ ነኝ እንጂ ጣሊያን ውስጥ አይቆይም ተብሏል። ቼልሲ ሮቤርት ሌዋንዶስኪን ለማስፈረም የሚያደርገውን ውድድር ተቀላቅሏል። ተጫዋቹ ምንም እንኳን በክረምቱ ወደ ባርሴሎና መዘዋወር ቢፈልግም እየተባለ ይገኛል። ሊዮኔል ሜሲ በ2023 ወደ አሜሪካ ሊሄድ እንደሚችል ተዘገበ። ቀጣዩን የውድድር ዓመት በፒኤስጂ አጠናቆ የቤካሙን ኢንተር ሚያሚ 35% በመግዛት ክለቡን የሚቀላቀል ይሆናል ተብሏል። በሁለት አካላት መካከል ስምምነት እንዳለም ታውቋል። ቶተንሃም ሁለቱን ዴጀን ኩሉሴቭስኪና ክርስቲያን ሮሜሮን በቋሚ ውል ያስፈርማሉ ተባለ። ስፐርስ ለአሁኑ እና ለወደፊቱ የፕሮጀክቱ ቁልፍ አካል ነው ተብሎ ለሚታሰቡት ሁለት ተጫዋቾች አጠቃላይ ወደ 80 ሚሊዮን ዩሮ ወጪ ኢንቨስት ያደርጋሉ። አንቶኒዮ ኮንቴ በሮሜሮ እና በኩሉሴቭስኪ በጣም ደስተኛ ነውም ተብሏል። ሚኬል አርቴታ ቀጣይ ጨዋታ ማሸነፍ እንፈልጋለን። የ top four አራት ተፎካካሪዎች እንዲሸነፉ እንፈልጋለን። ይህ ነገር እግር ኳስ ነው። ብዙ ያልተጠበቁ ነገሮች ሆነዋል። በተአምር ሻምፒዮንስ ሊግ ልንሳተፍ እንችላለን ሲልም ተናግሯል። አርቴታ ስለ ቶሚያሱ ጉዳት ሲናገር ምንም ያክል ከባድ እንደሆነ አላውቅም፣ ከምርመራ በኋላ የምናውቅ ይሆናል፣ ግን የጡንቻ መሳሳብ ጉዳት ስለሆነ ቀጣይ ጨዋታ የሚደርስ አይመስለኝም ሲል ተናግሯል። አሌክሳንደር ሴፈሪን ከሪያል ማድሪድ ጋር ምንም አይነት ችግር የለብኝም። ምንም እንኳን ከክለቡ ጋር ምንም አይነት ግንኙነት ባይኖረኝም፣ ነገር ግን ሪያል ማድሪድ በቻምፒዮንስ ሊግ የፍጻሜው ላይ መገናኘት ዩኤፍኤ ምን ያህል ንጹህ እንደሆነ ማረጋገጫ ነው። ለባርሳም ተመሳሳይ ነው ሲል ተናግሯል። ሪያል ማድሪድ በግማሽ ፍጻሜ ሲቲን እንደሚያስወግድ ተጠራጥሬ ነበር፣ በተለይም በማንቸስተር ከተሸነፈ በኋላ። ግን እንደ ድመቶች ዘጠኝ ሕይወት እንዳላቸው ግልጽ ነው። ልምድ ያለው ቡድን ነው። የሪያል ማድሪድ መከላከል መጥፎ ይመስለኛል። ታምረኛው ካሪም ቤንዜማ በጣም ከፍተኛ ደረጃ ላይ ከሚገኙ ተጫዋቾች መካከል አንዱ ነው። ከዛም ሉካ ሞድሪች አለ። እድሜው እየጨመረ በሄደ መጠን ይጫወታል። ነገር ግን ሊቨርፑል ወጣት ተጫዋቾችና ልምድ አላቸው ሲልም ተናግሯል። ዴቪድ ኦስፒና የቲቦ ኮርቱዋን ተጠባባቂ ሆኖ ለሪያል ማድሪድ ለመፈረም ተስማምቷል ተባለ። ካርሎ አንቸሎቲ በደንብ ያውቀዋል እና ክለቡ በዝውውር ላይ እየሰራ ነው ሲባልም ተነግሯል። የኳታር ኢሚር የፒኤስጂ ባለቤት ከሙሉ ልዑካን ቡድን፣ በደርዘን የሚቆጠሩ የደህንነት አባላት፣ አራት አውሮፕላኖችና በርካታ መኪኖች ጋር በማድሪድ ይገናኛሉ። ከስፔናዊ ቢዝነስማን እና ፍሎሬንቲኖ ፔሬዝ ጋር ምባፔን ለማቆየት ለመጨረሻ ጊዜ ሊወያዩ ነው እየተባለም ይገኛል። ኒውካስትል የማንቸስተር ዩናይትዱን ግብ ጠባቂ ዲን ሄንደርሰንን በ40 ሚሊዮን ፓውንድ ለማስፈረም ጥያቄ አቅርበዋል። የጨዋታው ጊዜ እየተሰጠ ሌላ ግብ ጠባቂ በክረምቱ ማንቸስተር ዩናይትድን ይለቃል ተብሎም ይጠበቃል። ቶድ ቦሆሊ ቸልሲን እስከ May 31 ድረስ ሙሉ ለሙሉ በራሱ ቁጥጥር ስር ማድረግ አለበት ተባለ። ካልሆነ አስፈሪና አስከፊ ነገር ቼልሲ ላይ ሊወሰን ይችላል እየተባለ ይገኛል። ፍራንክ ዲዮንግ በባርሴሎና መቆየት ይፈልጋል ተባለ። የካታላኑ ክለብ ባርሴሎና ሆላንዳዊ አማካኝ ፍራንክ ዲዮንግ በባርሴሎና የመቆየት ፍላጎት ቢኖረውም ተጫዋቹ ከክለብ ባለስልጣናት ጋር ከተነጋገረ በኋላ ውሳኔውን እንደሚያሳልፍም ተገልጿል። ሆላንዳዊ የ25 ዓመቱ አማካኝ ከባርሴሎና ጋር ከተለያየ በቀጣይ የውድድር ዓመት በአውሮፓ ሻምፒዮንስ ሊግ ላይ የሚሳተፍ ክለብ ውስጥ የመጫወት ፍላጎት እንዳለውም ተዘግቧል። ሆላንዳዊ የማንቸስተር ዩናይትድ አሰልጣኝ አዲሱ አሰልጣኝ ኤሪክ ቴንሃግ ፍራንክ ዲዮንግን ለማስፈረም ጥረት እንደሚያደርጉም ተነግሯል። የጄምስ ሚልነር ኮንትራት በያዝነው ክረምት የሚያልቅ ሲሆን በሊቨርፑል ለመቆየት ሆነ ሌላ ተጨማሪ ቋሚ ጨዋታዎች እድሎችን ለመፈለግ ወደ ሌላ ክለብ መዘዋወሩ ገና አልተወሰነም ተባለ። የቀድሞ የሊቨርፑል ተጫዋች የሆነው ስታን ኮሊሞር ከጥቂት ሳምንት በፊት የሚከተለውን ንግግር ተናግሮ ነበር። እኔ የማውቀው እና የማረጋግጥላችሁ ነገር ቢኖር አርሰናል በዚህ season top four ውስጥ ሆኖ እንደማያጠናቅቅ ነው። ለምን ካላችሁ ይሄ እኮ አርሰናል ነው፣ በቃ መዳከም አይቀርም ብሎ ተናግሯል። እመኑኝ፣ አርሰናል top four ውስጥ ሆኖ ከጨረሰ አርቴታ ታዳጊ ተጫዋቾች ሳለ ይለብስ የነበረውን ማሊያ ለብሼ አሳያችኋለሁ በማለት ሀሳቡንም ሰጥቶ ነበር። ጆዋ ፌሊክስ ሉዊስ ሱዋሬዝን አመስግነዋል። ወጣቱ ፖርቹጋላዊ የአትሌቲኮ ማድሪድ አጥቂ ሉዊስ ሱዋሬዝ ለስፔን ክለብ ላደረገው ጥረት አመስግኗል። እንደ ሙንዶ ዲፖርቲቮ ዘገባ የአትሌቲኮ ማድሪድ ኡራጓዊ አጥቂ ሉዊስ ሱዋሬዝ ከቡድኑ ጋር ከ2 የውድድር ዘመን በኋላ በውድድር ዓመቱ መጨረሻ የስፔን ቡድን ይለቃል ተባለ። ይፋዊ መግለጫውን ተከትሎ ለኡራጓዊ አጥቂ ብዙ የምስጋና መልእክቶች የተላከ ሲሆን የቡድኑ አጋሩን ፖርቹጋላዊ አጥቂ ጆዋ ፌሊክስ ሱዋሬዝ አመስግኖታል ተባለ። በአንድ ጋር አስደናቂ ጊዜያትን ማግኘት እና በእግር ኳስም ዓለም ውስጥ ካሉ ታላላቅ ሰዎች መማር ትልቅ ክብር ነው። ለእኔና ለአትሌቲኮ ስላደረከው ነገር ሁሉ አመሰግናለሁ ሲል ተናገረ። ዴደን የሮበን ቫን ፔርሲ ልጅ ሻኪል ቫን ፔርሲ በፌኖርድ የመጀመሪያ ፕሮፌሽናል ኮንትራት እስከ ሰኔ 2025 ተፈራርሟል ተባለ። 15 ዓመቱ ነው ልጁ። የማንቸስተር ዩናይትድ አማካኝ ፖል ፖግባ 7.5 ሚሊዮን ደሞዝ የሚያስገኝለትን የ3 ዓመት ኮንትራት ከጁቬንቱስ ቀርቦለታል ተባለ። ፍራንክ ዲዮንግ ወደ ማንቸስተር ዩናይትድ። ማንቸስተር ዩናይትድ ፍራንክ ዲዮንግን ለማስፈረም የተቻላቸውን እያደረጉ ነው ሲል ንግግሮች እየተደረጉ ነው። ዣቪ ተጫዋቹን እንዲሄድ አይፈልግም፣ ነገር ግን የባርሴሎና የፋይናንስ ሁኔታ ተጫዋቹን እንዲለቅ ሊያስገድደው ይችላል እየተባለ ይገኛል። በዛሬው ዕለት ክሮኤሽያዊ ኮከብ ሉካ ሞድሪች የዓለማችን ምርጡ አትሌት በመባል አስገራሚ ብቃታቸውንና መልካም አመለካከታቸውን ለማበረታታት የማርካ Legend ሽልማት ይቀበላል። ክርስቲያኖ ሮናልዶ፣ ሚካኤል ጆርዳን፣ ሮላንድ ናዛሪዮ፣ ዴል ቦስኬ፣ ፈርናንዶ አሎንሶ፣ መሐመድ ኤሊ፣ ቦልት፣ ሜሲ፣ ራፋኤል ናዳል፣ ፖል ኔክቶ፣ ዲ ዲቨርቲቮ እና ፔሌ የመሳሰሉት ከዚህ ቀደም የዚህ ክብር ባለቤት የሆኑ ሰዎች ናቸው።
ባርሴሎና በሁለቱም በሴዛር አዝፒሊኬታና በማርኮ አሎንሶ ላይ እየሰራ ነው ተባለ። በአሎንሶ ላይ ምንም ጥርጣሬ የላቸውም፣ ቼልሲን ሊለቅ ነው። ነገር ግን ባርሴሎና እና አሎንሶ እስካሁን ስምምነት አላደረጉም። አዝፒሊኬታ ከባርሳ የ2 ዓመት ኮንትራት ቀርቦለታል እና ሴዛር የወደፊት ህይወቱን ለመወሰን ከቼልሲ በጠረጴዛ ዙሪያ ለመወያየትም እየጠበቀ ነው ተብሏል። ቼልሲዎች ካዝሚሮን የማስፈረም ፍላጎት አላቸው። ብራዚላዊ ሪያል ማድሪድ የደሞዝ ጭማሪ ቢፈልግም ሎስ ብላንኮቹ ለእሱ ደሞዝ መጨመር አይፈልጉም። ሰማያዊዎቹ አጋጣሚውን በመጠቀም የፈለጉ ይመስላሉ እየተባለ እየተነገረ ይገኛል። ቤን ቺልዌል ወደ ልምምድ ተመለሰ። የቼልሲው የግራ መስመር ተመላላሽ ተከላካይ ቤን ቺልዌል ከረጅም ጊዜ ጉዳት በኋላ ተመልሶ በነገው ጨዋታ ላይ ከመጀመሪያው ቼልሲ ቡድን ጋር ልምምድ መስራት ችሏል። ቺልዌል በኖቬምበር ወር ላይ ቼልሲ በጁቬንቱስን 4-0 ባሸነፈበት ጨዋታ ላይ ነበር የጉልበት ጉዳት ያስተናግድ የነበረው። ራውል በሪያል ማድሪድ 323 ግቦችን ለማስቆጠር 741 ጨዋታዎችና 16 ሲዝኖች ፈጅተውበታል። ቤንዚማ 323 ጎሎችን ለማስቆጠር 603 ጨዋታዎችና 13 ሲዝኖች ፈጅተውበታል። ክርስቲያኖ ሮናልዶ የክለቡ ማድሪድ ከፍተኛ ግብ አስቆጣሪ ለመሆን 451 ግቦችን ለማስቆጠር የፈጁበት 438 ጨዋታና 9 season ብቻ ነው። አርጀንቲናው ፓውሎ ዲባላ ከማሲሚሊያኖ አሌግሪ ቡድን ጋር በውድድር ዘመኑ መጨረሻ የሚለያይ መሆኑ ተከትሎ በአሊያንዝ የመጨረሻ ጨዋታውን አድርጓል። ዲባላ ለጁቬንቱስ በሁሉም ውድድሮች 269 ጨዋታዎች አከናውኖ 115 ጎሎችን ከመረብ አገናኘት ችሏል። አርሰናል፣ ቼልሲ፣ ቶተንሃም ሆትስፐር እና የ28 ዓመቱ ተጫዋች ዋነኛ ፈላጊ ክለቦች መሆናቸውም ተናግረዋል። አርጀንቲናዊ ኮከብ ፓውሎ ዲባላ 7 ዓመታት የቆየበት ክለቡን ጁቬንቱስን በትናንትናው ዕለት ይፋ ተለያይቷል። 115 ጎሎች፣ 48 አሲስቶች፣ በክለቡ ታሪክ 9 ከፍተኛ ግብ አስቆጣሪ፣ 12 ዋንጫዎች ሲያነሳ አምስት የሴሪያ፣ አራት ኮፓ ኢታሊ፣ ሶስት ሱፐር ካፕን ማንሳቱም አይረሳም። ፓውሎ ዲባላ የጁቬንቱስ ቆይታውን በይፋ አጠናቋል። ማቲያስ ዴላይት ከጁቬንቱስ ጋር አዲስ ኮንትራት ለመፈራረም ተቃርቧል ተባለ። የ22 ዓመቱ ተጫዋች አሁን ባለው የኮንትራቱ የመጨረሻ 2 ዓመታት እየተቃረበ ሲሆን ከአሊያንስ ስታዲየም መልቀቅ ጋር ተያይዞ ማንቸስተር ዩናይትድ እና ቼልሲ ሁለቱንም ሆላንዳዊ ለማዘዋወር ይፈልጋሉ። እንደ እውነት ከሆነ ጁቬንቱስ ሁልጊዜም ዲላይትን ለመጠበቅ ከፍተኛ ፍላጎት ነበረው። እናም ስካይ ስፖርት ኢታሊያ የኮንትራት ማራዘሚያ ስምምነት ለማድረግ መቃረባቸውም ገልጸዋል። በቱሪን በተጨማሪ 2 ዓመታት ይፈራረማሉ ተብሎ ይጠበቃል። አዲሱ ኮንትራት እስከ 2026 ድረስ ይቆያል። የዲሊት የወደፊት እጣ ፈንታ የታወቀው ተከላካዩ ጆርጂኖ ቺሊኒ ክለቡን ለመጨረሻ ጊዜ ከተሰናበተ ብዙም ሳይቆይ ነው ተብለዋል። ምንም እንኳን የፓሪስ ሴን ጀርሜን እና የቸልሲ ፍላጎት ካለፈው ክረምት ጀምሮ ቢኖረም ሮበርት ሌዋንዶስኪ ቅድሚያ የሚሰጠው ለባርሴሎና ብቻ ነው ተባለ። የእሱ ወኪል ዛሃቪም ለባርሳ ቅድሚያ እየሰጠ ነው። የ3 ዓመት ውል ተዘጋጅቷል። ነገር ግን አሁን ክለቦች እንዲወያዩበትም እየጠየቀ ነው ተብለዋል። የ33 ዓመቱ ተጫዋች አሁን ያለውን ኮንትራት አንድ ዓመት የቀረው ሲሆን የማራዘም ፍላጎት እንደሌለውም እና ወደ ሌላ ቦታ መዘዋወር እንደሚፈልግ ለባየርን አሳውቋል። ባርሴሎናም ተመራጭ መድረሻው ነው ተብሎ ይጠበቃል። ወኪሉ ፒን ዛሃቪ ባየር ሙኒክ ከባርሴሎና ጋር እንዲስማማ ሲያሳስብ ቆይቶ እናም ዝውውሩ ለመመቻቸት ቀድሞውንም ከካታላኑ ግዙፍ ክለብ ጋር ተወያይቷል። ነገር ግን አሁን ድረስ በሁለቱ ክለቦች መካከል ምንም አይነት ድርድር የለም። የባርሴሎና አስቸጋሪ የፋይናንስ ሁኔታ ወደ ካምፕ ኑ የሚደረገውን ጉዞ ሊያደናቅፍ ስለሚችል ዛቪ ሌሎች በርካታ ሊሆኑ የሚችሉ እንቅስቃሴዎችን እየመረመረ ሲሆን የእስራኤሉ ወኪል ከበርካታ የፕሪሚየር ሊግ ቡድኖች ጋር መነጋገሩን ምንጮች አረጋግጠዋል። አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ፣ ቶተንሃም ስለ ሌዋንዶስኪ ሁኔታ ምክክር ሰጥተዋል። ነገር ግን አሁን ባለበት ሁኔታ ማንም ጉዳዩን ከዚህ በላይ የወሰደ የለም። አራቱም ቡድኖች አሁንም የክረምቱ የዝውውር መስኮት እቅዳቸውን እያሳደጉ ነውም ተብለዋል። የሮበርት ሌዋንዶስኪ እና የሰርጅ ግናብሪ አዲስ ኮንትራት ውድቅ መደረጉን ተከትሎ ባየር ሙኒኮች አሁን ሳዲዮ ማኔ፣ ኦስማን ዴምቤሌ እና ሴባስቲያን ሃለር ተወካዮች ጋር እየተነጋገሩ ይገኛሉ ተብሏል። ሮበርት ሌዋንዶስኪ ለባርሴሎና ለመፈረም ደሞዙን በአንድ የውድድር ዘመን ከ22 ሚሊዮን ዩሮ ወደ 16 ሚሊዮን ዩሮ ዝቅ ማድረጉን ተቀብለዋል። ባርሳ በሚቀጥለው ጥቂት ቀናት ውስጥ ከባየር ሙኒክ ጋር ድርድርም ይጀምራልም። ቼልሲ ሮበርት ሌዋንዶስኪ ለማስፈረም የሚያደርገውን ውድድርም ተቀላቅሏል። ተጫዋቹ ምንም እንኳን በክረምቱ ወደ ባርሴሎና መዘዋወር ቢፈልግም።
በጉንዶዋን ወኪሎች እና በማንቸስተር ሲቲ ቦርድ መካከል እየተካሄደ ያለው ውይይት ስለ አዲሱ ውል ምንም አይነት ውይይት የለም። ስለ ወደፊቱ ክለቡን ለመልቀቅ ከፍተኛ እድሎች ስላለው ወደ ማድሪድ ያደረገው ጉዞ ከወደፊት ጋር የተገናኘ አልነበረም። ባርሳ፣ የጀርመን ክለብ እና አርሰናል ፍላጎትም አሳይተዋል እየተባለም ይገኛል። የፋብሪዚዮ ሮማኖን ዘገባ ስንመለከት አርሰናል የኢልካይ ጉንዶጋን ይፈልጋል፣ ነገር ግን ሁሉም ነገር በቻምፒዮንስ ሊግ ተሳትፎ ላይ ይወሰናል። አርሰናል የዝውውር ጥያቄዎችን ለጋብሪኤል ጄሱስ እያዘጋጀ ነው፣ ወኪሉንም እያነጋግረዋል። የአርሰናል በቻምፒዮንስ ሊግ አለመገኘት ጄሱስን አርሰናልን ላይቀላቀል ከሚችሉ ምክንያቶች አንዱ ሊሆን ይችላል። ነገር ግን አርሰናል ተጫዋቹን ለማሳመን እየሰራ ነው። ማንቸስተር ሲቲ ከጄሱስ ዝውውር ከ50 እስከ 60 ሚሊዮንም ይፈልጋል ተብለዋል። የማንቸስተር ሲቲ ተጫዋች ፈርናንዲኒዮ በብራዚል የሚገኘውን የቀድሞ ክለብ አትሌቲኮ ፓራናኤንሴን ለመቀላቀል ወስኗል ተባለ። ጆዋን ላፖርት ስለ ዳኒ አልቬስ፣ ዳኒ በዓለም ዋንጫ መሳተፍ ይፈልጋል። ስለዚህም ከእሱ ጋር ተገናኝተን ስለ ወደፊት ቆይታ እንወስናለን። ምናልባት ለ6 ወር አዲስ ኮንትራት የሚራዘምበትም እድል ይኖራል ብሎም ተናግረዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።